እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ። ያለነው ብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ወቅዱስ ገብርኤል ቤተክርስቲያን ነው የምንገኘው። በፍሬ ሃይማኖት ሰንበት ትምህርት ቤት የተዘጋጀ ፕሮግራም ነው። ቤተክርስቲያናችን ከምታከብራቸው አበይት በዓላት አንዱ ልደተ ክርስቶስ ነው። ስለዚህ ይህ በዓል ምን ይመስላል፣ ከህፃናት ጋር እንዲሁም ወላጆች የተሳተፉበት በጣም ደስ የሚል መርሃ ግብር አለ። ከአምናው ለየት ባለና ሰፋ ባለ መንገድ እያከበርነው እንገኛለን። ብዙ የተዘጋጁ ትዕይንቶች አሉ። እያንዳንዱን ትዕይንቶች እንመለከታለን። ወደ ፕሮግራሙ እንግባ። እንግዲህ ይህን እንደምንመለከተው ግርግም ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም የተወለደበት የግርግም አምሳል ሲሆን ይህ የመጀመሪያው ትዕይንት ነው። ወደ ቀጣይ ትዕይንቶች እንገባለን። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስምሽን ኃላፊነትሽን ንገሪኝ።
እሺ፣ ስሜ ሜላት ሰለሞን ይባላል። ኃላፊነቴ እንግዳ ተቀባይነትና የመጀመሪያው ትዕይንት ኃላፊ ነኝ።
በጣም ደስ ይላል። እንዴት አየሹ? በዓሉ እንዴት ነው?
በዓሉ በጣም ቆንጆ ነው፣ እግዚአብሔር ይመስገን። እንደምታዩት በጣም ብዙ ልጆች ተገኝተዋል። እኛም ብዙ ልጆችን እንኳን ደህና መጣችሁ ብለን ተቀብለናል። በጣም ቆንጆ ነው።
ከታሰበለት ዓላማ አንጻር እንዴት ነው?
ያው አላማው ህጻናትን የልደት በዓልን ቤተክርስቲያን እንዲያከብሩ የልደት አላማውን እንዲገባቸው ነው። ያም ተሳክቷል ብዬ አስባለሁ። በእኛ በኩል በጣም ቆንጆ ነው። መልእክታችንን አስተላልፈናል።
እሺ፣ በጣም እናመሰግናለን።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ለእኛ ሕይወት ሲሆን ለሰይጣን መጥፋት፣ ለሰይጣን መጥፋት፣ ለሰይጣን መጥፋት። ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። መልካም በዓል።
ወይዘሮ ማህደር ወልዴ እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው በዓሉ?
በዓሉ እንደምታዩት በጣም ደስ ይላል። በተለያዩ ትዕይንቶች ተከፋፍሎ በዓሉን የሚገልጹ ነገሮችን አካቶ ለምእመኑ የግንዛቤ ማስጨበጫም አይነት መልእክት ይዘት ያለው የተለያዩ ትዕይንቶችን እንግዲህ ለሕጻናት እያሳየን ያለ ነው።
በጣም ደስ ይላል። ልጆችስ ስሜታቸው ምን ይመስላል?
በጣም ደስ ይላል። በጣም ማለት የክርስቶስን ልደት እንግዲህ ሁላችንም የምናስበው ደስታን ነው የሚሰጠን አይደለ? ደስታው ነው የሚበዛው ብስራቱ እና ልጆችም ደግሞ ይሄን እነዚህን ትዕይንቶች ሲያዩ የክርስቶስን መወለድ ከመጀመሪያም ጀምሮ ከብስራቱ ጀምሮ ያለውን በተለያዩ በመዝሙሮች፣ በኪነ ጥበብ መርሃ ግብሮች እንዲሁም ደግሞ በተለያዩ ይዘት ያላቸው ነገሮች እየገለጽን ነውና እጅግ በጣም ደስተኞች ናቸው። በጣም ደስተኞች ናቸው። ያንን ደግሞ የምታውቂበት ማለት ስሜታቸው ፊታቸው ላይ የሚነበበው ነገር እጅግ በጣም ደስ ይላልና ተሳታፊም ናቸው ደግሞ እነሱን ያገለለ ሳይሆን ያካተተ ነውና ከሁሉ ነገር ተሳታፊ በመሆናቸው እጅግ በጣም ደስተኛ ናቸው። እኛም ደግሞ በዛ በጣም ደስተኞች ነን።
ተማሪዎች እንግዲህ እንደምትመለከቱት በጣም እየተዝናኑ ነው። በተጨማሪም ደግሞ ልደተ ክርስቶስን የተመለከተ በጣም መልካም የሆኑ መልእክቶችንም እውቀቶችንም እየገበዩ እነሱም ደግሞ እየተጫወቱም እየተደሰቱ ይገኛሉ። በቀጣይ ደግሞ የምናልፈው ወደ ስነ ጥበብ ትዕይንት ይሆናል። እንግዲህ እንደምትመለከቱት የተለይ በጣም ደስ የሚል ተውኔት አለ። ለዚህ ደግሞ ተውኔት የትዕይንቱ ኃላፊ የሆነውን ሱራፌል ወንድማችንን ሱራፌል እናናግረዋለን። እንዴት ነው በዓሉ? እንዴት ነው?
በጣም ቆንጆ ነው። ያው እንደምታየው በጣም ብዙ ሰዎች እየመጡ ነው። ሁሉም ሰው ደስ ብሎ እያከበረ ነው ማለት ነው።
በጣም ደስ ይላል። ህጻናት እንዴት እየተመለከቱት ነው?
ህጻናት እንደምታየው ከ6 እና ከ7 በላይ ትዕይንቶች አሉ። ሁሉንም ትዕይንቶች አንድ በአንድ እየተመለከቱት እነሱም በጣም ደስ እያላቸውና ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በተውኔትና በተለያዩ መነባንቦች በዝማሬ እየተረዱ እያለፉ ነው ማለት ነው።
አምላክ ተወለደ። እግዚአብሔር እንዲሁ ቢወደው ዓለምን ለሞት አሳልፎ እስኪሰጠን ልጁን ፍቅሩንም ሲያሳየን በድለን ሲወደን ለአንድያ ልጁ ሳይራራለት እንኳን ቃልም ሥጋ እንዲሆን ዓለምም እንዲድን ተነሳ ነስነስቶ ከሥጋም ሥጋ ቃሉ እንዲፈጸም አምላክ ሰው እንዲሆን እናቱ ትሆን ዘንድ መረጣት ድንግልን። የቅዱሱ ቃሉ ትንቢቱ ሲፈጸም ከከተማ
የተውኔቱ ትዕይንት የተመለከታችሁትን ይመስል ነበረ። አሁን ደግሞ ወደ ሶስተኛው ትዕይንት እንገባለን። ይህ ትዕይንት የዜማ መሳሪያ ትዕይንት ሲሆን የዚህ ኃላፊ የሆነችውን እህታችን እናወራታለን። ስለ ትዕይንታችሁ አጠር ያለ ነገር ስጪኝ።
እሺ፣ በቅድሚያ እንኳን አደረሰን። ያው የኛ በፍሬ ሃይማኖት ሰንበት ትምህርት ቤት ያው የዜማ መሳሪያ ክፍል አገልጋዮች ነን። ያው በዓሉ እንደሚታሰበው ተማሪዎቹ ደስ ብሏቸው ልጆቹ እያዩ ነው ያሉትኝ እና ያው መሞከር ይፈልጋሉ። እያንዳንዱን ነገር ያው እያስሞከርናቸው እንገኛለን ማለት ነው።
በጣም ደስ ይላል። ልጆች እንዴት እያዩት ነው ትዕይንቱን በተመለከተ? ወላጆችስ ምን አይነት አስተያየት እየሰጡ ነው?
አዎ፣ በጣም ደስ የሚል አስተያየት እየሰጡ ነው፣ እየተቀበልን ያለ ነው። ልጆቹም እንደሚታየው ደስ ብሏቸው እየሞከሩ እያዩ እያንዳንዱ የዜማ መሳሪያ ትርጉሙ እየተነገራቸው እያዩ ነው ያሉት ማለት ነው። ገለጻ እየተደረገላቸው።
እንግዲህ መማር ለሚፈልጉ ተማሪዎች ምን እንትን አለሽ? ምን ሀሳብ አለሽ? ምን አይነት እድሎች አሉ?
ያው በሰንበት ትምህርት ቤታችን ውስጥ ያው ትምህርቶቹ እየተሰጡ ነው ያሉት። አሁን ላይ ያው መደበኛ ሰዓት ተበጅቶላቸው እየተማሩ ነው። ሰንበት ትምህርት ቤታችንም ላይ ገብተው መማር ለሚፈልጉ ልጆች ያው እድሉ ተመቻችቷል። በመደበኛ ቅዳሜና እሁድ ብሎም ከሰኞ እስከ አርብ፣ ሐሙስ፣ እሮብ፣ ሐሙስ፣ እሮብ እንደዛ እየሰጠን ያለ ነው ከ11 ሰዓት በኋላ ማለት ነው።
በጣም አሪፍ።
በማይነካ መልኩ ማለት ነው።
በጣም መልካም፣ እናመሰግናለን። መልካም የአገልግሎት ጊዜ፣ መልካም ቆይታ። እሺ፣ ሶስተኛው ትዕይንት የተመለከታችሁትን ይመስላል። አራተኛው ትዕይንት ደግሞ የስነ ስዕል ትዕይንት ነው። ተማሪዎች የተለያዩ ስዕሎች ላይ ቀለም እየቀቡ የጌታችን መድኃኒታችን ኢየሱስ ክርስቶስን ልደተ በዓል ሊያስተምር በሚችል መንገድ የተለያዩ ስራዎችን እየሰሩ ይገኛሉ። ስለዚህ እነዚህን ስዕሎች እንመለከታለን። ስለ ትዕይንቱም ደግሞ አንዳንድ ነገር ይሉናል። እስቲ ትንሽ ስለዚህኛው ትዕይንት እስቲ አንዳንድ ነገሮችን መረጃዎችን ስጠኝ።
በመጀመሪያ ይሄ ክፍል የሰንበት ትምህርት ቤቱ የስዕል የክህሎት ክፍል ነው። በዚህ ክፍል ውስጥም ህጻናት የስዕል አድኖች፣ የተለያዩ ነገሮችን እና የተለያዩ ጨዋታዎችን በእርሳስ በቀለም ከዛን አውጥተው ፈጠራቸውን እዛ ላይ እንዲያሰፍሩ የምናደርግበት ነው። በተጨማሪም እዚህ ጋር የምታዩ ትልቁ ሰሌዳ ማለት ነው። እዚህ ሰሌዳ ላይ የተለያዩ ነገሮችን free ሆነው እንደዚህ መስመር ሳይወጡ ምናምን free ሆነው እዚህ ላይ መሳል ይችላሉ። እና እዛ ጋር መሀል መሀል ላይ የምታያቸው ደግሞ ቻርቶች ደግሞ በህብረት ህብረታቸውን ለማሳየት የሚሳሉ ናቸው። አመሰግናለሁ።
እንግዲህ መልካም ጊዜ፣ መልካም አገልግሎት። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስቲ ስምሽንና ኃላፊነትሽን ንገሪን።
ስሜ መሰረት አካሉ ይባላል። ኃላፊነት በህፃናትና አዳጊ ክፍል አስተባባሪ።
ስለ ፕሮግራሙ ያለሽን እይታ እስኪ ባጭሩ ንገሪን።
አዎ፣ ይሄ ህጻናት የተማሩትን እንዲሁም ደግሞ በአይናቸው እያዩና በእጃቸው እንዲዳስሱ የምናደርግበት የልደት ፕሮግራም ነው።
የልጆችንስ ስሜት እንዴት አየሽው? አላማውንስ መጥቷል ብለሽ ታስቢያለሽ ወይ ፕሮግራሙ?
አዎ፣ አላማውን መጥቷል። የልጆቹም ስሜት በጣም ነው ደስ የሚለው። ምክንያቱም ልጆች አንዳንድ ጊዜ እንደዚህ ግልጽ በሆነ ቦታ ላይ መጫወት፣ የተማሩትን ደግሞ በእጃቸው መንካት መዳሰስ ይፈልጋሉ። ሁለተኛ ደግሞ ልጆች ሁሌም መጫወትን ይወዳሉ። ስለዚህ ጨዋታ ሲሆን በጨዋታ ቀላል ነገርም ማስተማር እንችላለን ብዬ አስባለሁ። ያሰብኩትም ተሳክቷል።
እግዚአብሔር ይመስገን፣ በጣም ደስ ብሎናል። እናመሰግናለን። ይህ ትዕይንት ደግሞ የፐዝል ትዕይንት ነው። ተማሪዎች የተለያዩ የዜማ መሳሪያዎችን ከበሮን፣ ጽናጽልን፣ ልደቱን በተመለከተ የተለያዩ ምስሎችን እየገጣጠሙ የሚሸለሙበት የሚያሸንፉበት ትዕይንት ነው። ከትዕይንቱ ጋር ደግሞ አብረን እንቆይ። እንግዲህ እኔም እንደ ልጆቹ የሞከርኩት ፐዝል ይሄንን ይመስላል። መልእክቱም እግዚአብሔር ዮናስን ይውጠው ዘንድ ታላቅ አሳ አንበሪን አዘዘ፣ ዮናስም 3 ቀንና 3 ሌሊት በአሳ አንበሪ ሆድ ውስጥ ነበረ ይላል። ይህ የቅዱስ ዮናስን መልእክት የሚያሳይ ፐዝል ነው ማለት ነው። እስቲ ወደ ትዕይንቱ እንግባ። የዚህኛው ፐዝል ትዕይንት ኃላፊ እንግዲህ ወንድማችን አሰበ፣ እንዴት ነው በዓሉ? ህጻናት እንዴት እያዩት ነው?
በዓሉ በጣም ነው ደስ የሚለው። ህጻናት ደግሞ በጣም እየተዝናኑበት፣ በዛ ላይ ደግሞ የኛ ፐዝል ደግሞ የማሰብ ብቃታቸው እንዲጨምር የሚያደርግ ነው።
አልከበዳቸውም? አሁን እኔ በጣም ከበደኝ።
አይከብዳቸውም። እንደውም ማበረታቻ ሽልማትም እየሰጠናቸው ነው። ህግና ደንብ አለው። እንደውም ቶሎ ቶሎ ሽልማቱን ለመሸለም ቶሎ ቶሎ ብለው እየገጠሙ ነበር።
ስለዚህ በጣም ደስ ይል ነበር ማለት ነው። በጣም ደስ ይላል። እናመሰግናለን። እንግዲህ መልካም ቆይታ፣ መልካም ጊዜ። እንኳን አደረሶት።
እንኳን አብሮ አደረሰን።
ስሞትን ማን ልበል?
አቶ ነጋሽ አያኔ እባላለሁ።
በዓሉን እንዴት አዩት? እንዴት ነበረ?
የ2017 ዓመተ ምህረት የልደት በዓል እጅግ በጣም ጥሩ ነው። በተለይ ብርሃናተ ዓለም ጴጥሮስ ጳውሎስ ቤተክርስቲያን የሰንበት ትምህርት ቤት ወጣቶቻችን ያዘጋጁት በዓል እጅግ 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 ደስ የሚል በዓል ነው።
መልካም። ህጻናት ስሜታቸው ምን ይመስላል? እርሶን ሲመለከቱ የነበራቸው ነገር፣ ከእርሶ ስጦታ ሲቀበሉ የነበራቸው ስሜት ምን ይመስላል?
በእውነት እኔ በየዓመቱ ህጻናት ልጆቼን የልጅ ልጆቼ ናቸው ሁሉ ጊዜ የምሰጠው እኔ ነኝ። በጣም ደስ እያላቸው ጺሜን እያሻሹ ጉልበቴን እየሳሙ ደስ እያላቸው ነው የሚቀበሉት።
እጅግ በጣም ደስ ይላል። በጣም እናመሰግናለን። መልካም በዓል ይሁንልዎት።
ሁላችንም ለመላ ኢትዮጵያ ሕዝብ በሙሉ መልካም በዓል ያደርግልን።
ለህፃናት ማስተላለፍ የሚፈልጉት መልእክት ይኖር ይሆን?
በጣም ህጻናት በእውነት ችግኞች ናቸው። ችግኝ ደግሞ በደንብ ከተንከባከቡት መልካም ፍሬ ያፈራል እና ህጻናትን ወላጆች፣ ቤተሰብ ልጆቻችሁን ወደ ትምህርት ቤት፣ ወደ ሰንበት ትምህርት ቤት አምጡ። ሰንበት ትምህርት ቤት ያደገ ልጅ የቤተ ክርስቲያን ልጅ ሆኖ ያደገ ልጅ መልካም ፍሬ ይሆናል። ለሀገርም ለወገንም ለዚህ ዜግነቱ ጥሩ ያማረ ፍሬ ስለሚሆን በእውነት እንደ ልጆቻችሁን በሰንበት ትምህርት ቤት አሳድጉ ነው የምለው እኔ።
እግዚአብሔር ያክብርልን። ትልቅ መልእክት ነው። እናመሰግናለን። መልካም በዓል። እሺ። እዚህ ጋር ደግሞ እንደምንመለከተው ህጻናት ጭቃውን ይሄን እነዚህ artificial ጭቃዎች ናቸው አይደለ? ስለዚህ ይሄን በተመለከተ የተለያየ ቅርጽ ያስይዛሉ። በጣም ደስ ይላል። እና እንዴት ነው ጨዋታው? እንዴት ነው? ህጻናት ደስ እያላቸው ነው?
አዎ፣ በጣም ደስ እያላቸው ነው። አዎ።
እና ጥሩ እየተጫወቱ ነበር። እዚህ ጋር ላሸነፈ ምንድን ነው የምትሰጡት?
ከረሜላ አለን። ካሸነፉ በኋላ እንሰጣቸዋለን። በትክክል ቅርጹን ያወጡና በትክክል ካወጡት እንሰጣቸዋለን ማለት ነው።
ማን ይበዛል? ሴት ይበዛል? ወንድ ይበዛል? የዚህኛው ጨዋታ ላይ ማን ነው በጣም interested የሆነው?
ሴቶችም ወንዶች።
እኩል ነው። አዎ፣ በጣም ደስ ይላል። በርቱ እሺ። መልካም ጊዜ፣ መልካም አገልግሎት። እንኳን አደረሰ ቤቢዬ።
እንኳን አብሮ አደረሰ።
ስምህን ማን ልበል?
ሚኪያስ ያለው።
በዓሉ እንዴት ነው?
ጥሩ ነው።
ምን ምን አገኘ?
እኔ ሽልማት።
ሽልማት ተጫውተ? ምን ምን ተጫወትክ?
የሚያነጥረውና ሸርተቴና ዥዋዥዌ።
ጎበዝ። ምንድን ነው የለበስከው?
ቆዳ።
ቆዳው ለምን ይጠቅማል?
ድራማ ልሰራ ለእንትን እንደ ገጠር ሆነ።
ደስ ይላል በጣም። ከምንድን ነው የተሰራው?
ይሄኛው ከበቅዶ።
ከበግ ቆዳ። እሺ፣ በጣም አምሮብሃል። እሺ፣ መልካም በዓል።
የጨዋታ የቅዱሳን የሰማዕታትና የነገስታትን ስም እንጠራላቸዋለን። ቀድሞ ላገኘ ሰው ሽልማት ይሰጠዋል።
በጣም ደስ ይላል። ስለዚህ በዚህ ነው የሚገጣጥሙት ማለት ነው።
አሁን ለምሳሌ ሙሴ ካልንላቸው ሙና ሴን ቀድሞ ያገኘ ሰው ያን ሽልማት ይወስዳል ማለት ነው።
በጣም ደስ ይላል።
ሽልማታችን ደግሞ ከረሜላ ነው።
ስለዚህ ከረሜላ ይሰጣቸዋል። ህጻናት እንዴት እያዩት ነው ጨዋታውን?
በጣም ደስ ብሏቸዋል። ማለት ብዙ ሰው ተሸልሞ
ድረስ ሞልቷል።
አይደለ? በጣም ደስ ይላል። በዛ ላይ ተማሪዎችም እየተዝናኑም እያሸነፉ
ትምህርትም እያገኙበት።
በጣም ደስ ይላል። አንድ አታጫውቱኝም? እስኪ አንድ አጫውቱኝ። እንኳን አደረሰ።
እንኳን አብሮ አደረሰ።
ስምህን ማን ልበል?
ዲያቆን አቤል እባላለሁ።
በዓሉ እንዴት አገኘኸው?
በዓሉ እግዚአብሔር ይመስገን በጣም ነው ደስ የሚለው። እጅግ ደስ ከሚሉ ህጻናቶችና ከስድስቱም አድባራት ከተውጣጡ ሰንበት ተማሪዎች ጋር እያከበርን ነውና እግዚአብሔር ይመስገን በጣም ነው ደስ የሚለው።
ተመስገን። የህፃናቱን የወላጆችን ስሜት እንዴት አገኘኸው?
በጣም ነበር ደስ የሚለው። ከዚህ በፊት የነበረው የገና መርሃ ግብር አከባበር በአዳራሽ ነበረ እና ልጆች የመሰልቸት ነገር ነበረ። አሁን ግን ሁሉም ደስተኛ ሆነው ፊታቸው ላይ የመሰልቸት ስሜት አይታይም። እያንዳንዱን ነገር እየነኩ ነው እያዩ ያሉት፣ የሚታይ ነገር አለና በጣም ነው ደስ የሚለው።
በጣም እናመሰግናለን። መልካም በዓል። እዚህ ጋር እንግዲህ እንደምንመለከተው የስጋና የመንፈስ ፍሬ ነው። ስለዚህ ተማሪዎች ይህንን በመለየት ሲያሸንፉ ነው የሚሸለሙት ማለት ነው።
በገላትያ ምዕራፍ 5 ላይ ቅዱስ ጳውሎስ እንደተናገረው የመንፈስና የስጋ ፍሬዎች የተባሉ የተለያዩ አሉ። ስለዚህ አሁን ህጻናት ከእግዚአብሔር ጋር ሲሆኑ የሚያገኙትን ባህሪያቶች፣ የሚላበሱትን ባህሪያቶች ይለዩልናል። አሁን እዚህ ጋር የመንፈስ ፍሬዎችን ንገሩኝ ስላቸው ደስታ ሲሉ እኔ ደስታ ላይ እንደዚህ አድርጌ አጣብቃለሁ። ከዛን የስጋ ፍሬዎችን ደግሞ ቀጣዩ ደግሞ የስጋ ፍሬ ስጠይቃቸው የስጋ ፍሬ ጥልፍና እንደዚህ አድርጌ ይሸልማል። ከዛ ሁሉንም ተናግረው ልክ ሲጨርሱ ሽልማት ይኖራቸዋል።
በጣም ደስ ይላል። ስለዚህ ተማሪዎች አንድም እየተማሩ አንድም ደግሞ እየተዝናኑ ነው ማለት ነው የሚያሳልፉት። በጣም ደስ ይላል። በጣም ደስ ይላል። እንዴት እያገኙት ነው ተማሪዎች ሲጫወቱ? እንዴት?
ያው የስጋና የመንፈስ ፍሬ ስንላቸው ብዙ አይገለጥላቸውም። እግዚአብሔር የሚወደውና እግዚአብሔር የማይወደውን ባህሪ ስንላቸው ግን ቶሎ ይገባቸውና ደስታ፣ ሰላም ምናምን እያሉ ይለዩልናል ማለት ነው።
ስለዚህ አብዛኞቹ እያሸነፉ ነው።
ሰዎች ያሸንፋሉ።
እስቲ እኔንም አንድ ጠይቂኝና ልመልስ።
የስጋ ፍሬዎችን ንገሪኝ።
የስጋ ፍሬ ይኸው ይኸው ይኸው። ስሞትን ማን ልበል?
ፍሬው ኮላ እባላለሁ።
እሺ፣ እንዴት አገኙት? ጨዋታው እንዴት ነው? ጊዜው ምን ይመስላል?
በጣም ልዩ ነው። ይሄ ለልጆች አንደኛ ልጆች በዚህ ደረጃ ታንጸው ሲያድጉ ወደፊትም እነሱም ሌላውን ደግሞ እንደገና መተካት የሚችሉ ናቸው። የተደረገው መርሃ ግብር ደግሞ አሁን የምናየው ዞረን እጅግ በጣም ውብ የሆነ ማለት ነው። አሁን ልጆች ብዙ ጊዜ የሚያውቁት በዓለማዊ ቦታ ነው። ይሄንን ሌላ ቦታ የድናሞን ሄዶ መጫወት ምናምን ነው አይደለ? ግን ቤተክርስቲያናችን ተዋሕዶ ኦርቶዶክስ ቤተክርስቲያን ልጆችን በዚህ ደረጃ አንጻ እንደምታሳድግ ይሄ ትልቅ አርአያነትና ምስክር ያለው ስራ ነው።
እጅግ በጣም
ባየሁት ነገር በጣም ተደስቻለሁ። እግዚአብሔር ይስጣችሁ፣ በዚሁ ቀጥሉ ነው የምለው።
እጅግ በጣም እናመሰግናለን። መልካም በዓል ይሁንልዎት።
አሚን አሚን። ለሁላችን እግዚአብሔር ይስጥልን።
እንኳን አደረሰሽ። ትዕይንታችሁ ምን ይመስላል?
እንኳን አብሮ አደረሰን። በመጀመሪያ እዚህ ጋር አቡነ ዘበሰማያት አለ። አቡነ ዘበሰማያት እያንዳንዱ ስንኝ ለየብቻ ተጽፏል እና ይሄ ደግሞ የተፈለገበት ምክንያት አሁን ልጆች ብዙ ጊዜ አቡነ ዘበሰማያትን ሲሉ ስንኙን ሊዘሉት ይችላሉና ምን ያህል ስንኙን አውቀውታል ለማለት ነው። እና እዚህ ጋር አቡነ ዘበሰማያት ለየብቻ ነው ያለው። ከዛ ከነ ቅደም ተከተሉ ለማስቀመጥ ማለት ነው።
በጣም ደስ ይላል። ስለዚህ ይህንን ያስቀመጠ ተማሪ ይሸለማል ማለት ነው። ስለዚህ አንድም ጸሎት ይለምዳል፣ አንድም ደግሞ እየተዝናና እየተጫወተ ሽልማት ያገኛል ማለት ነው። በጣም ደስ ይላል። መልካም አገልግሎት። ምን ይመስላል? ያንቺስ ምንድን ነው ያንቺ ትዕይንት?
የኔ ትዕይንት እዚህ ጋር ያለው ቅዱሳን ስዕላት ናቸው። ከፋፍሎ ማስቀመጥ ነው። በኦርቶዶክስ ተዋሕዶ በጣም የምንጠቀምባቸው ንዋያተ ቅድሳት መካከል ቅዱሳን ስዕላት ናቸው እና እነሱን ከፋፍሎ ማወቅ አለባቸው በሚል ይህን ትዕይንት አዘጋጅተናል። ህጻናቶች ከፋፍሎ ማስቀመጥ አለባቸው እና አሁን ለምሳሌ እዚህ ጋር አጋዕዝተ ዓለም ቅድስት ስላሴ አሉና የእግዚአብሔር ብለው እንዲለዩ ያደርጋል። ከዛ ልደታ ለማርያም ካልን የድንግል ማርያም እንላለን። አቡነ ሀብተ ማርያም ካልን ደግሞ የቅዱሳን ጻድቃን ብለን እንላለን። እንዲህ ከፋፍሎ አስቀምጠው ካሸነፉ ያው ከረሜላ ምናምን ሽልማት እንሰጣቸዋለን። ጓጉተው እንዲያውቁት፣ እንዲከፋፍለው እንዲያውቁት፣ እንዲያጠኑት ለማድረግ ነው።
በጣም ደስ ይላል። በጣም ደስ ይላል። በርቱ። እናመሰግናለን።
እናመሰግናለን እኛም።
እሺ፣ ኃላፊነትህንና ስምህን?
ሙሉቀን ተሾመ እባላለሁ። የብርሃናተ ዓለም ጴጥሮስ ጳውሎስና ቅዱስ ገብርኤል አብያተ ክርስቲያናት ፍሬ ሃይማኖት ሰንበት ትምህርት ቤት ሰብሳቢ ነኝ።
መልካም። እንዴት ነው በዓሉ?
በጣም ደስ ይላል። እንደምታዩት ነው። በጣም በአማረ ሁኔታ እግዚአብሔር ፈቀደ ደስ በሚል ሁኔታ እያከበርን ነው። በተለይ እንደሚታየው ልጆችና ወላጆች በድምቀት እያከበሩት ነው። ለእኛም በዚህ መልኩ እንዲከበር ስለሆነ ፍላጎታችን እግዚአብሔር አሳክቶልን በደማቅ ሁኔታ ነው እያከበርን ያለ ነው። እግዚአብሔር የተመሰገነ ይሁን። ደስ ይላል።
እጅግ በጣም ደስ ይላል። እንግዲህ እንደ ሰንበት ትምህርት ቤት ሰብሳቢም እንደ አንድም ደግሞ ምእመን ማስተላለፍ የምትፈልገው ለወላጆች፣ ለህፃናት ምን አይነት መልእክት አለ?
እሺ፣ ለህፃናት ያው በሰንበት ቤታችን እንግዲህ ህጻናት እንዲማሩ በጣም በርካታ መርሃ ግብራትን ዘርግተን እንገኛለን። ስለዚህ ትምህርት ለሁሉም ነገር መሰረት ስለሆነ ሰንበት ቤታችን ባዘጋጀው የመማሪያ መርሃ ግብራት ላይ እየመጡ እንዲማሩ እንጋብዛለን ህጻናትን። በተለይ ወላጆች ልጆቻቸውን ከተለያየ ስፍራ ከሚያውሉ ይልቅ እዚህ ቢያውሏቸው የተሻለ እውቀትን የሚገበኙ ስለሆነ ማለት ነው። እዚህ መጥተው እንዲማሩ እንዲያደርጓቸው እንጠይቃለን።
እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው ጨዋታው ምን ይመስላል? እስኪ ትንሽ ስለ አላማው አስረጅን።
ጨዋታውን የምንጠቀመው ይህን ጨዋታ ያዘጋጀ ነው በዋነኝነት የመጽሐፍ ቅዱስ ክፍሎችን ለመለየት ነው። የትኛው መጽሐፍ የትኛው የመጽሐፍ ቅዱስ ክፍል ላይ ይመደባል የሚለውን ለማየት ነው። እዚህ ጋር እንደምታዩት ይሄ እነዚህ ኩባያዎች የብሉይ ኪዳንና አዲስ ኪዳን የሚወክሉ ናቸው። እነዚህ ኳሶች ላይ ደግሞ የመጽሐፍት ስሞች ተጽፈዋል እና መጽሐፍቶቹን እያዩ ልጆቹ የትኛው የአዲስ ኪዳን መጽሐፍ ነው የብሉይ ኪዳን መጽሐፍ ነው እያሉ እሱ ላይ አንጥሮ መክተት ነው። ልክ ነው።
በጣም አሪፍ፣ በጣም ደስ ይላል። እየወደዱት ነው ልጆች በደንብ?
አዎ፣ በጣም ደስ እያላቸው ነው።
ትዕይንቱ ምን ይመስላል?
ጥሩ ነው።
እስቲ ስለ አላማው ትንሽ አስረጅ።
ይሄ ጨዋታ አላማው በድሮ ዘመን በአባቶቻችን ዘመን ቱሪዝም የሚባል ወይም የድሮ የጥንት ወግ ነበረ እና ይህንን ወግ ለማስቀጠል የተደረገ ጨዋታ ሲሆን አባቶቻችን በአሁኑ ጊዜ ድሮ የነበሩትን ወጎች እንዳይጠፋ ያደርጉልናል እና ይሄኛው ጨዋታ ደግሞ የሚያሳየን እነሱ መቋሚያውን ይዘው እንዳይወድቅባቸው ከአንድ ቦታ ወደ አንድ ቦታ በደንብ ይዙታል፣ ማለት እንዳይወድቅባቸው ይሸጋገራል። ይህን በሚሸጋገሩበት ጊዜ ደግሞ አባቶቻችንም ቱሪዝማችን ወይም የድሮ ሀብቶቻችን እንዳይጠፉ የሚያደርጉልን ነገር ነው የሚያስተምረን። ምክንያቱም አሁን ያሉ ሰዎች ሀብቶቻችን እንዳይጠፉ ከአንድ ቦታ ወደ አንድ ቦታ መሸጋገር እንዳለባቸው የሚያስተምረን ነው እና እነሱም እንጨቱን ለመያዝ መቋሚያው እንደመያዝ እንደተሸጋገሩልን ሀብቶቻችንም እንዳይጠፋ እንደሚሸጋገሩልን የሚያስተምረን ነው።
በጣም አመሰግናለሁ የኔ እናት። መልካም ጨዋታ። ስለ አብነት ትምህርት ቤት ትዕይንት አንዳንድ ነገሮችን በይን።
እሺ፣ እኛ በዚህ ለማሳየት የሞከርነው የአብነት ትምህርት ቤትን ምን እንደሚመስልና በህፃናት ልብ ተቀርጾ ወደ አብነት ትምህርት ቤት እንዲገቡ ነው እና በዚህ ለማሳየት የሞከርነው በደብራችንና በገጠሩ አካባቢ ያሉ የአብነት ትምህርት ቤቶችን ሁኔታ ነው።
እና አራት ይዘቶችን አስገብተናል። የቅዳሴ ትምህርት፣ የዜማና የንባብ እና የወንጌል ዮሐንስን አስገብተናል። እና ያው የአብነት ትምህርት ቤት በህጻናቱ ልቦና አድሮ ሰርጾ በተለያዩ በደብራቸው በሚገኙ አብነት ትምህርት ቤቶች ገብተው እንዲማሩ እና መሀል መሀል ላይ ስለ አብነት ትምህርት ቤትም ጥቅምና አገልግሎት እናስረዳቸዋለን። ያው የአብነት ትምህርት ከተማሩ ወደ መንፈሳዊ ሕይወታቸው እንደሚጠነክሩ፣ ለትልቅ ለቁም ነገር እንደሚደርሱና የቤተ ክርስቲያናችን የጀርባ አጥንት እንደመሆኑ አብነት እስከ ድቁና እስከ ቅስና እንደሚያደርሳቸው፣ ለእህቶቻችን ደግሞ በመማራቸው ልጆቻቸውን ፍሬያማ ማድረግ እንደሚችሉ፣ ለጸሎት እንደሚረዳ እነዚህ የመሳሰሉ እያስረዳን ህጻናቶቹን እየሸኘን ነው።
እጅግ በጣም ደስ ይላል። እንግዲህ ትዕይንቱን እያየን በጣም ደስ ይላል። በስመ አብ። ሌሎች ህጻናት ወደ አብነት ትምህርት ቤት እንዲመጡ ምን ትመክሪያቸዋለሽ?
ያው የአብነት ትምህርት ቤት በጣም ለሃይማኖታችን ለቤተ ክርስቲያናችን መሰረት ነውና ሁሉም ህጻናት በአብነት ትምህርት ቤት ውስጥ ገብተው እንዲማሩ እንመክራለን።
በጣም እናመሰግናለን። እንኳን አደረሰዎት። ስሞትን ያስተዋውቁ በመጀመሪያ።
እንኳን አብሮ አደረሰን። ብርሃኑ ግዛው እባላለሁኝ። የዩኒቨርሲቲ ፕሮፌሰር ነኝ። አዲስ አበባ ዩኒቨርሲቲ ነው የኢትዮጵያ ጥናትና ምርምር ተቋም ውስጥ ነው የማገለግለው። በኢትዮጵያ ሀገር ወለድ ጥበባት ላይ ነው ብዙ ምሰራውና እዚህ ያሉትም ነገሮች ለዚህ ነው ስበውኝ የመጣሁት።
እጅግ በጣም ደስ ይላል። በጣም ደስ ይላል። እንዴት አገኙት ልደቱን? እንዴት አገኙት በዓሉን?
በጣም ነው ደስ ያለኝ። እንደዚህ አይነት ዝግጅት በጣም ሊሰራ ሊሰራጭ የሚገባው ነገር ሆኖ ነው ያገኘሁት። ዳሰሳ የምናካሄድበትም መድረክ ሆኖ ነው ያገኘሁት እና አንድ ነገር አትኩሮታቸውን ስቦት እዛ ላይ ለረጅም ጊዜ በሚቆዩበት ጊዜ ውስጣቸው ያለው ትርታና ዝንባሌ ከዛ ጋር align ያደርጋል እና ይሄ እንደው more organize መሆን አለበት፣ coordinated መሆን አለበት። ቢቻል feedback ነገር ምንድን ነው takeaway ያቸው ከዚህ በኋላ እዚህ ተዝናኑ፣ አንድ ቆንጆ ሰንበት የበዓል ዋዜማ አሳለፉ፣ ተበተኑ መሆን የለበትም የሚል አይነት ሀሳብ ነው አእምሮዬ ውስጥ የመጣው። በእውነት ነው የምልሽ በጣም ደስ የሚል በጣም ብዙ ነገሮችን ያካተተ ድንቅ ፕሮግራም ሆኖ ነው ያገኘሁት።
እጅግ በጣም ደስ ይላል። እኛም ስለወደዱት ስለተገኙም ለእኛም ትልቅ ክብር ነው። በጣም ደስ ብሎናል። ለህፃናት ለወላጆች ማስተላለፍ የሚፈልጉት የመጨረሻ መልእክት ካለ?
አዎ እንግዲህ ብዙ ጊዜ እኛ በቤተሰብ ደረጃ የምናስበው ስነ ምግባር ላይ ግብረ ገብ ላይ እንዲያተኩሩ፣ ትምህርታቸው ላይ ጥሩ ውጤት እንዲያገኙ እንዲያተኩሩ ነው የምናተኩረው እና ቤትም የምንሰራው እዛ ላይ ነው። በዚህ አጋጣሚ ዛሬ እዚህ ካየሁት እንትንም ተነስቼ የስሜት ሕዋሶች ላይ መስራት ብንችል የልጆቹ ስሜት ምንድን ነው? ለምሳሌ ቀለሞችን ልዩ ልዩ ቀለሞችን አዩ። ሰባት ልዩ ልዩ ቀለማት አሉ። ከነዛ ቀለማቶች ውስጥ የትኛውን ነው የሚወዱት? ምን ቀለም ነው favorite ኣቸው? በጣም የሚያተኩረው ቢኖራቸው ልብስም ቢሆን መጽሐፍም ቢሆን የሆነ መጫወቻም ቢሆን ቀለሙ ምን አይነት ይሁን የሚለው ነገር የቀለም ምርጫ አይደለም። ውስጣቸው ያለው እርግብግቢትና ቀለሙ የሚረጨው እርግብግቢት ተመሳሳይና ተጣማሪ ድልድለት ሲኖረው ያን harmony ነው ፍቅር የሚፈጥረው፣ ዝንባሌ የሚፈጥረው። እና እዚህ ላይ አባቶችና እናቶች ብዙ አናተኩርም። በቃ even ምግብ ላይ wow እንዴት ይጣፍጣል ብቻ ተብሎ ነው እንትን የሚለው፣ ግን የጣፈጠው በቅመሙ ነው፣ በአሰራሩ ነው፣ በይዘቱ ነው ብሎ ተማሪው ህፃኑ አንድ step አንድ ደረጃ ወደፊት ሄዶ እንዲያተኩር የምናደርግበትን መድረክ ብናመቻች የሚል ሀሳብ አለኝ። ምክንያቱም አንድ ህፃን ልጅ የወደፊት ትምህርቱን የሚማረው ወይም የሚመርጣቸውን ትምህርቶች የሚማረው የሚያበላ ትምህርት ነው። ሐኪም መሆን እፈልጋለሁ፣ ፓይለት፣ እንደሱ አይደለም መሆን ያለበት። ውስጡ የታመቀው ኃይል ምንድን ነው? ለምንድን ነው ዝንባሌ ያለው? የሚቆራረጡ የሚቀጣጠሉ ነገሮች ናቸው more እንትን የሚሉት ወይስ በማንበብ የሚገኙ ነገሮች ናቸው ወይ በመሳል የሚገኙ ነገሮች ናቸው ወይ የሚስቡት የሚለውን ነገር sense ኣቸው ላይ ስሜት ህዋሳቸው ላይ ሲሰሩ ነው እና የሚያውቁት። እንደ ሁሉም ቤተሰብ የልጆቻቸውን የስሜት ይዘት የሚያዳብሩባቸውን መንገዶች ቢያተኩሩና ቢያዩ ጥሩ ነው።
እጅግ በጣም አመሰግናለሁ ስላስተላለፉልኝ መልካም መልእክትም ስለ ምኞቶትም ስለ ሁሉም እግዚአብሔር ያክብርልኝ። በጣም አመሰግናለሁ። መልካም በዓል።
እንዲሁም ላንቺ።
እንግዲህ መርሃ ግብራችን የተመለከታችሁትን ይመስል ነበረ። ህጻናት በቅድስት ቤተ ክርስቲያናቸው ግቢ ውስጥ እየተማሩ፣ እየተጫወቱ፣ እየተዝናኑ፣ እያሸነፉ በጣም መልካም ጊዜን አሳልፈዋል። ስርዓተ ቤተ ክርስቲያንን በጠበቀ መንገድ፣ ዘመኑን በዋጀ መንገድ ለህጻናት መልካም መርሃ ግብር አዘጋጅተናል። ይህንን መርሃ ግብር እንድናዘጋጅ ስኬታማም እንድንሆን የፈቀደልን ቅዱስ እግዚአብሔር የተመሰገነ ይሁን። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።
ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ሰው እንዳይሳሳት ትውልድ እንዳይጠፋ፣ ትውልድ እንዳይጠፋ፣ ወንጌል የምስራች በዓለም እንዲስፋፋ አባቶች ባርከውሽ ያቆሙሽ በጸሎት።